ሰሞኑን social media ላይ እንግዲህ እየተንሸራሸረ ሰንብቶ ያነ ቪዲዮ እኛም ቪዲዮ ሰርተንበት ነበር እና አንዳንድ እህቶች መታችሁ በ comment እኛን ሁሉ እየሰደባችሁን ነበር ማለት ነው። እሱም ምንድን ነው፣ ኢትዮጵያውያን እንደዚህ አናደርግም፣ ኢትዮጵያውያኖች ንጹሕ ነን፣ ኩሩ ነን እያላችሁ ነበር ማለት ነው። ያች ልጅ ግን የተናገረችው ያየችውን ነበር ማለት ነው። እስኪ ለምሳሌ አሁን ይቺ ድስታፍ እንደዚህ ስታደርግ ያየቻት የሌላ ሀገር ዜጋ ኢትዮጵያውያኖች እኮ እንደዚህ ያደርጋሉ ብላ ብትናገር ጥፋቱ የኢትዮጵያዊቷ ወይስ የሌላ ሀገር ዜጎች? መልሱልኝ እስኪ እነ ግሚ ማለት ነው። ወይ አታምሩ ወይ አታፍሩ አንዳንዶቻችሁማ ማለት ነው። በነገራችን ላይ እንደው ይበላችሁ፣ የእውነት ይበላችሁ ማለት ነው። እንደው እኛ ሀበሾች ትንሽ ነጻነት ያለበት ቤት ስናገኝ፣ ትንሽ ምግብ ተረፍረፍ ያለበት ቤት ስናገኝ እኮ ጥጋባችን እኮ አይቻልም። የሀገሬ ልጆች፣ ስንት እህቶቻችን ሼ አፍልተው አንዶሚ ቀቅለው እንኳ ለመብላት በሚሳቀቁበት ሀገር ላይ ይህን ያክል አደባባይ ላይ ወጥቶ እወቁን እኛ ኢትዮጵያኖች እንደዚህ ነን፣ የረከስ ነው፣ እንደዚህ ነው ምግባችን የምናረክሰው ብሎ ማሳየት ምን የሚሉት ጥቅም ነው? ምን የሚሉት ስብደት ነው? እስኪ ንገሩኝ። ምንድን ነው የምታገኙት ትርፍ? በዚህ የፈመሳችሁት ፍምስና ቢቀርባችሁ ሲያገሬ ልጆች፣ አረ እንዲሁ አፈር ብሉ፣ ረክሳችሁ አረከሳችሁን። እንደው ባካችሁን ሚዲያ ላይ መውጣታችሁ ካልቀረ የሚጠቅም ነገር ይዛችሁ ነው። የሚጠቅም ነገር ደግሞ ይዛችሁ መምጣት ካልቻላችሁ ሀገራችሁንም ሕዝባችሁንም የሚያሰድብ ነገር ይዛችሁ ከመምጣት ተቆጠቡ። አሁን ይሄ ቪዲዮ መዳሟ ብታዩ ምንድን ነው የሚሰማት? አይደለም የራሷ መዳም ይቅርና አረቦች የተባሉ የሌላ ሀገር ዜጎች የተባሉ ቤትስ ምንድን ነው የሚሰማቸው? ሁሌም ቢሆን እኮ ሀገርን የሚያሰድብ እኮ አንዳንድ ጅል እኮ ነው የሀገሬ ልጆች። አያችሁ፣ ሰሞኑን ያቺ ፊሊፒን ኢትዮጵያኖች አይታጠቡም ቆሻሾች ናቸው፣ ከኔ ጋር የምሰራዋ ልጅ እኮ አትታጠብም ብላ አለች ብለን ቪዲዮ ስንሰራ ብዙዎቻችሁ አንቺ ማነሽና እያላችሁ እኛን ሁሉ ስትሳደቡ ነበር ማለት ነው። ያቺ ፊሊፒን የተናገረችው ያየችውን ነገር ነው። ገብቷችኋል? ግን ደግሞ ያ ማለት አንዳንድ ቆሻሾች ያደረጉት ማለት ሁሉም ኢትዮጵያ ያደርጋል ማለት አይደለም። ግን እንዳልኳቸው አንዳንድ ቆሻሻ ካለ በዚያ ምክንያት ሀገርም ሕዝብም ይሰደባል። ለዚህም ነው ባካችሁም በስደት ዓለም ላይ እስካለን ድረስ ያልሆነ ነገር ከመስራት እንቆጠብ። ገባችሁ? ሀገር ላይ ቢሆን ችግር የለም። የከሌ ብሔር፣ የከሌ ዘር፣ የከሌ ልጅ እከሊት የምትባል ልጅ እንደዚህ ያለ ወንጀል ሰራች ይባላል። በስደት ዓለም ላይ ግን ስንኖር ያ ነገር የለም። በጥቅሉ ኢትዮጵያዊቷ ነው የምንባለው ማለት ነው። እና እኔ ምን እንደምል አላቅም። እባካችሁ እንደ የምታውቋት ሰዎች ካላችሁ እንዲ አንቺ ማፈሪያን ሸቅልበት እንኑርበት ብላችሁ ተናገሩ። ደግሞ ያም ማድረግ ካልቻላችሁ የምታውቋት ከሌላችሁ ከአሁን በፊትም ታስታውሱ ከሆነ አንዲት ልጅ በተደጋጋሚ እንደዚህ የሚያስጠላ ቪዲዮ እየሰራች ሁላችንም ተቀባብለ ነው እንዲሁም ከአረቦች ጋር ደርሶ አረቦቹ ራሱ ለሰራተኞቻቸው አሳይተው ሰራተኞቹ ደግሞ ከመሸማቀቃቸው ከማፈራቸው የተነሳ የራሳቸውን ዜጋ ዜጋችን አይደለችም ብሎ እስከ መካድ ድረስ የደረሱበት እንደነበረ በቪዲዮ አስደግፈን አሳይተናቸው ነበር ማለት ነው የሀገሬ ልጆች። ስለዚህ አንዳንዶቹ ያው አውቀው ሆን ብለው ለመፈመስ የሚያደርጉት ነገር ነው። ግን ደግሞ እነሱን እንፈምሳለን ሲሉ የሀገርንም የሰውንም ስም እያጠፉ እንደሆነ ደግሞ የማያውቁ ደነዞች ናቸው። ገባችሁ? እንጂ የሆነ ነገር ስሰራ ያ ነገር በተቃራኒ የሚያመጣብኝ ጉዳት አለ ወይ ብሎ አስተንትኖ ማወቅ የሚችል ሰው ይሄን ነገር አያደርግም። እንዲህ መፈመስ ከፈልጋችሁ እኮ ብዙ የሚሰራ ነገር እኮ አለ የሀገሬ ልጆች። እንደዚህ ባልሆነ ነገር ከምትፈምሱት ቢቀርባችሁስ እና ታሳፍራላችሁ። ወላይ እንደዚህ ያለ ቪዲዮ አትስሩ። እንደዚህ ያለ ቪዲዮ አትስሩ። እናንተ ብቻ አይደላችሁም የምትሰደቡት። በእናንተ ምክንያትም ስሙት ሌሎቻችን ተሰርበን እንዲሁም ደግሞ በእርግጠኝነት ይህን ቪዲዮ የእሷ መዳም ብታዩ አንድ ቀን ራሱ አታሳድራትም። የያዘችውን ኢናብ አይታችሁታል። ይሄን ሁሉ እሷ አትበለውም በእርግጠኝነት። ስለዚህ እሷ ወስዳ ደግሞ የታስቀምጠዋለች፣ ፍሪጅ ውስጥ ታስቀምጠዋለች። ሰዎቹ ደግሞ ሳያውቁ ንጹህ ነው ብሎ አንስቶ ሊበሉት ይችላሉ። እና አሁን ይሄ ታዲያ ጥሩ ስራ ነው የምትሉት የሀገሬ ልጆች? ኧረ ተው። ለምን እንዲሁም ደግሞ ታስታውሳላችኋ አንድ ወር ምናምን ቢሆነው ነው ቪዲዮ አንዲት የኛ ሀገር ልጅ አይታችኋታል። لبن 2 ኪሎ፣ 3 ኪሎ፣ 4 ኪሎ የሚያክል ሙዝ በፓንቷ ደብቃ ቆይታ ውታ ልክ እንደዚህ ቲክቶክ ላይ ቪዲዮ ሰርታ ራሷ ናት ወጥታ የተናገረች አይደለ? ፓስፖርት ይዛ፣ ሻንጣ ይዛ፣ ትኬት ይዛ ይኸው ቪዲዮ የመዳሜ ጋር ደርሶ መዳሜ ያሳፈረች ብላ ራሷ ወጥታ ቪዲዮ ሰርታለች። ስለዚህ እባካችሁን ከኔ ተማሩ፣ መዳም ቤት ውስጥ ናችሁ፣ እንደዚህ ያለ ስራ አትስሩ ብላ በራሷ ላይ የደረሰውንም መልእክት አስተላልፋለች ማለት ነው። እናንተን ይበላችሁ፣ በራሳችሁ ቅሌት ነው፣ ጠግባችሁ ነው ሲፈላባችሁ። እንዲሁ ሀበሻ ትንሽ ነጻነት ስናገኝ እኮ ጥጋባችን እኮ አይቻልም። የሀገሬ ልጆች እንዲሁ ይሽ በቅሎ ማለት ነው። እንዴት እንዳስጠላችሁ! ወይ አታምር ወይ አታፍር፣ ልክስክስ እንዲሁ ደም ደም ያስበላች ኑሮሽም አትጠቅሚም። ረደዛ አስቀያሚዎች እንዲሁ ስንት አለ የመዳም ቤት እኮ የቻለው ጉድ። እኛ ራስ ወዳዶች ስለሆነ ሁሌ አረቦች እንደዚህ ናቸው፣ አረቦች እንደዚህ ናቸው እንላለን እንጂ እኮ ስንት ጉዳችን እኮ ነው ሸክፎልን ያለ የመዳም ቤት። ወላሂ ሀገራችን አልችላችሁ ያሉ ስንት በቅሎች መሰላችሁ መጥቶ መዳም ቤት ውስጥ የተሸጎጡ። እንዲሁ ደም ቢደም ያስበላሽ። ሌላ ምንም አልልሽም። በእናንተ ምክንያት ነው እህቶቻችን የሚጨቆኑት። እሺ ለደረቅ ቂጣ ሸይ አበልተው ለመጠጣት የሚሳቀቁ እንዴ ወላሂ በምግብ ዙሪያ እስካሁን ድረስ ሚዲያ ላይ ከሰማሁት ነገር ማለት ነው። እንዲሁም ደግሞ ያቺ ልጅ ከነገረች ነገር ሁሉ እስከ ዛሬም እስከ መቼም ቢሆን ከውስጥ የማይጠፋልኝ ከኛ ቤት እንደሚ ሰራተኛ አይበላም። ገዝታ ካመጣች መዳሟ ክፍሏ ውስጥ ነው የምትደብቀው። አንድ ቀን ግን አንዲት ፍሬ ኢንዶሚ ደብቄ ቆይቼ ጁማ ቀን ነበረ። ለራሳቸው ምሳ ከውጭ አዘው በልተው እዛ ደግሞ መዝናኛ ቦታ ወጡ። እኔ ግን በጣም ርቦኝ ስለነበር እነሱ ወዲሁን እንደወጡ ሩጬ ሄጄ ያችን ኢንዶሚ ስቀቅል መዳሜ ድጋሚ ተመልሳ መጣችብኝ። ከመደንገጥ የተነሳ ቤቱ ሸተተ ብዬ ያችን ኢንዶሚ አንስቼ ቆሻሻው ውስጥ ደፏት ያለችውልሽ መቼም ቢሆን ወላይ ከውስጥ ያጠፋም ማለት ነው። ገባችሁ? እንደዚያ ተሸማቃ መዳማ እንፍፍፍ ምንድን ነው ብላ ነበረ ደግማ እንድትሸማቀቅ ያደረገቻት። እንደዚህ እንደዚህ ብለው እንደዚህ ኑሮ እንደዚህ እያሉ የሚኖሩ እህቶች ባሉበት ሀገር ትንሽ ነጻነት ስታገኙ ደግሞ እናንተ ይሄን ያክል ራፈር ብሉ። እንዲሁ በጣም ነው የምታሳፍሩት። ወላሂ ከእናንተ ጋር እኩል ተደብልቀን ኢትዮጵያዊኖች መባላችን ነው የሚያሳፍረው። ቆሻሾች፣ አላህ ማስተዋል ይስጣችሁ። ሌላማ ምን ይባላል? እዚህ ላይ ደግሞ የሀገሬ ልጆች መግቢያ ላይ እንደሰማችኋት ከእናቷ ሰራተኛ ጋር ነበር እያወሩ ነበርና ፓራታ አሳያት ብላኝ እያሳየዋት ነበርና ቁረሹ ስላት አልቻለችበትም። እጇ ጥፍሯ ምናምን ብላችሁ እንደምትሳደቡ እርግጠኛ ነኝ። ተሳደቡ እንግዲህ ትልቅ ሴት ነች፣ አላህ የሰጣት ጸጋ ነው። እነሱም እሷ በሰራችሁ እጇ ነው እንግዲህ የሚበሉ ማለት ነው። እና አሳያት ተብዬ እየጋገርኩ ነበር። በነገራችን ላይ እኔ እውነቴን ነው የምላችሁ፣ እኔ ብቻ አይደለም፣ እኔ አላውቀውም ጣሙን ተውት ልበላችሁ። መዳሙ የራሱ ሰዎቹ ራሱ ይላሉ ሱቅ እንኳን ማጣም እንኳን የሚገዛው ፓራታ እንደዚህ አይጣፍጥም ነው የሚሉና ሰርታችሁ ሞክሩት። ለብዙ ዓመት ያክል የሚገርማችሁ ፓራታና በስቡሳ በጣም ከባድ ነበር የሚመስለኝና አልሰራም ነበር። አሁን በቅርብ ነው መስራት የጀመርኩ፣ አንድ አመት 2 አመት ቢሆኔ ማለት ነው። እና በጣም ነው የሚጣፍጠው፣ ሱስ ሆኖብኛል አሁን ላይ ብታዩ። እና እናቷ ቤት ጋር በሄድኩበት ሰዓት ያው ከሄድኩ ከእናቷ ቤት ሁሌም እንደምላችሁ ቁርስ ላይ የተለያየ የቂጣ ዘሮችን እየሰሩ ለሰራተኞቻቸው እንዳሳይላቸው ይፈልጋሉ። ምሳ ምን ነበር ስር የሚሉኝና ከዚያ ቤት እጅ ሳል የሰራሁት ነው። ታቂ ትችይበታለሽ ወይ ስላት አልችልበትም፣ ስሙን ብቻ ነው የማውቀው፣ ከአሁን በኋላ ግን እሰራለሁ እያለች ነበር ሰራተኛይቱ ማለት ነው። ስትቆርሱት በቃ እንዳለ እንደ ምንድን ነው እንደ ልጥ ብጥስጥስጥስጥስ ነው የሚል ለየብቻ ማለት ነው። ለየብቻ አይደለም እንጂ ተጠልጥሎ ብትንትንትንትን ነው የሚል። እሷ ግን አቆራረሱን ስላላወቀችበት እንጂ ማለት ነው። እና በጣም ነው የሚጣፍጠው። በዚህ አጋጣሚ ሰርታችሁ ሞክሩት። አረ ሸቃሊት ሰርቻ አላቅም አሳይኝ ካላችሁ ደግሞ ያው የምግብ ቪዲዮ የሚያይ የለም፣ ግን አንድ ሰውም ሆነ ሁለት ሰው አይቶ ከተማረበት ችግር የለም። ቪዲዮ ሰራላችኋለሁ። Comment ላይ አሳውቁኝ። በጣም ይለያል ወላይ በጣም የማጣም ራሱ እንደሱ አይጣፍጥም ነው ያለች እህቷ ቤት ራሱ እጅ ሰርችሳል ማለት ነው።